ሰላም በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ ወገኖቼ። በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖቼ፣ እህቶቼ፣ ወንድሞቼ እንዴት ናችሁ? ወገኖቼ በሙሉ ሁሉ ሰላም ነው? እግዚአብሔር ስሙ የተባረከ ይሁን። በጣም ደህና ነኝ። እናንተም ደህና እንደሆናችሁ እምነቴ ነው። አዲሱም ዓመት ደግሞ በጥሩ ሁኔታ እንደጀመረላችሁ እምነቴ ነው። እግዚአብሔር ስሙ የተባረከ ይሁን። ዛሬ ከእግዚአብሔር ቃል አካፍላችኋለሁ። ማለት አንድ ትምህርት አንድ እንትን እናያለን። ይህም ደግሞ በመጽሐፍ ቅዱስ ላይ ዙሪያ ነው እንግዲህ እንትን የምንለው። የተለያዩ ሃይማኖቶች አሉ። ለምሳሌ በክርስትና ውስጥ ስንመለከት ብዙ ግሩፖች፣ ብዙ ሃይማኖቶች አሉ። ኦርቶዶክስ አለ፣ ፕሮቴስታንት አለ። ፕሮቴስታንት ውስጥ ደግሞ እንትን የተለያዩ እንትኖች አሉት፣ branch ኦች አሉ። ካቶሊክ አለ፣ Seventh Day Adventist አለ። ብዙ አይነት ነው ያለው። ከዛ ደግሞ የወጡ Only Jesus፣ Jehovah Witness፣ ሌሎች ሌሎች አሉ። ለምንድን ነው ሁሉ? ምንድን ነው ችግሩ? ምንድን ነው ዛሬ የምናየው የ Only Jesus እና የ Jehovah Witness በእነሱ ዙሪያ የያህዌ ምስክሮችና የ Jehovah Witness ስህተታቸው ምንድን ነው? ምንድን ነው ችግራቸው? ያለው ችግር ምንድን ነው ብለን ይህንን እንመለከታለን። እንግዲህ ዛሬ እንዳጠና እንትን እንድል የገፋፋኝ በትናንትናው ቅዳሜ ማለት ነው። ቅዳሜ Jehovah Witness ሰዎች መጥተው ነበር። ከዛ በፊት አገልጋዮች ከዚህ የመጡ አጎቴነን በጣም እንትን ይሉታል። በጣም ነው የሚዞሩት። በአሜሪካ ምድር እንደ Jehovah Witness የሚንቀሳቀስ የለም። እና ባለፈው አንድ ያገኘኋቸውና ሴቶች መጥተው ቤት ቤት አንኳኩተው ልንመሰክርልህ ነው እና የ Jehovah Witness እንትነን የየ Jehovah Witness የያህዌን ቃል ስማ ምናምን ብለው መጡ። ከዛ መሰከሩልኝ። ምንድን ነው ያህዌ ማን ነው አልኳቸው። ያህዌማ አንድ አምላክ፣ ልክ እንደ ሙስሊሞች እንደሚሉት አንድ እግዚአብሔር፣ አንድ በዘፍጥረት በዘጸአት 20 ቁጥር 1 እና 2 ላይ የተጻፈው፣ ዘዳግም 6:4 ላይ ልክ ሙስሊሞች የሚጠቅሱት አንድ እግዚአብሔር ስማ እስራኤል እግዚአብሔር አምላክህ እግዚአብሔር አንድ ነው፣ አንድ እግዚአብሔር ነው የሚለው ነው። ነገር ግን ያ ደግሞ ስንመለከተው የሚለው አማርኛው ወይም እንግሊዘኛው እንደሚናገረው ሳይሆን በዕብራይስጡ ሽማ የእስራኤል አዶን የሆቫ ኤሎሄኑ የሆቫ ኤሃድ ነው የሚለው። እስራኤል ሆይ ስማ ኤሎሂም አንድ ነው ነው የሚለው። የሆቫ የምንለው ተብሎ የሚጠራው ኤሎሂም ኤሎሄኑ አንድ ነው ነው የሚለው። ለምሳሌ 6:4ን ያየን እንደሆነ ነገር ግን በቃ አማርኛው እና እንትኑ በትክክል ሊገልጸው አይችልም። ስለዚህ እነሱ ጋር ስንነጋገር ስለ የሆቫ ነው። የሆቫ ማን ነው? የሆዋ ማን ነው? አንዱ እግዚአብሔር ነው። እንዴ ኢየሱስ ክርስቶስ የሆዋ መሆኑን ታውቃላችሁ? እሱም ኢየሱስ ክርስቶስም እንደ አብ እንደዚሁ የሆዋ ተብሎ እንደሚጠራ ታውቃላችሁ? No፣ አይጠራም። ይሄ የተሳሳተ ነው። አይጠራም። እንዴ አይጠራም። ያው እንግዲህ ሴቶችን ታውቋቸዋላችሁ። ሴቶች አንዳንዴ ሁሉ ማለት አይደለም። አንዳንድ ሴቶች አሉ አይደል? ክርር ካለ ክርር ነው በቃ አለቀልህ፣ ዞር በል። አረ እንደዛ አይደለም አልኳትና መጽሐፍ ቅዱስ አውጥቼ ኢየሱስ የሆዋ መሆኑን የሚያሳይ የመጽሐፍ ቅዱስ ክፍል አሳየኋቸው፣ በዕብራይስጡ እየተረጎምኩ ማለት ነው። ስለዚህ ወል አሁን እኛ ሽማግሌዎቻችን ይዘን እንመጣለን፣ መሪዎቻችን። አይ እኔ ከእናንተ መሪ ጋር ከማንም ጋር አልከራከርም፣ ተከራካሪ አይደለሁም፣ እንዳትመጡብኝ፣ አልከራከርም። ተፈለግሽ ተቀበዩ፣ ካልፈለግሽ ተዩ። ያ እኔ ተናገር እንጂ ተከራከር መከራከር የመናፍቃን ባህሪ ነው። ክርክር የመናፍቅ ባህሪ ነው። ብዙዎች ከሙስሊሞች ጋር ይከራከራሉ። እግዚአብሔር ክርክርን ይጠላል።
በተለይ መጽሐፈ ምሳሌ አንብቡት። ክርክር ምን ጠብን ያመጣል። ክርክር ሰነፍ ወደ ክርክር ይገባል። ሰነፍ እንደዚህ ክርክር ክርክር። እኛ ተከራካሪ አይደለንም። ንገረው ንገረው፣ ኢየሱስ ያድናል። አያድንም ካለ አያድንም፣ እሺ ለእኔ ያድነኛል፣ ለአንተ ግን አያድንም፣ እሺ ያን ነው። ከዛ ውጭ የምንከራከረው ነገር የለም። ስለዚህ እንደዛ ብዬ ሰደድኳቸውና ከስንት ወር በኋላ በቀደም መጡና ሽማግሌዎቹ ዋናዎቹ በር አንኳኩ። ቀዝቃዛ ነበር። ወጥቼ በጣም ይቀዘቅዛል። ወጥቼ ሳያቸው ትላልቆች ሰዎች ናቸው። ምንድን ልበል ምናምን ስላቸው አይ እንዲያው ዋጋው ኑሯል፣ አገራችን ይሄ አገር ተቀይሯል፣ ብዙ ነገር ሀቀኝነት ጠፍቷል እና አሁን እኛ እየዞርነ ሀቀኝነትን እያስተማርን ነው። ተመልከት እስቲ የእህሉ ዋጋ ኑሯል፣ ከላይ ወጥቷል። ሁሉ ነገር ተወደደ እኮ ተወደደ ሁሉ ነገር። ሰው ሰልፊሽ ሆነ፣ ቤቱ ተወደደ፣ ሁሉ ተወደደ፣ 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 ተወደደ። ስለዚህ ቅንነትን እናስተምር። ነጋዴው በቅንነት እንዲነግድ፣ ገዢው በቅንነት እንትን እንዲል እና ይህን እንትን ብለን ነው። ጥሩ ነው፣ ጥሩ ነው። ለመሆኑ ማን ናችሁ? ጴንጤ ናችሁ? አይደለንም። ሙስሊም ናችሁ? አይደለንም። ኦርቶዶክስ ካቶሊክ ናችሁ? አይደለንም። እና ምንድን ናችሁ? አይ እኛ እንዲያው ልንመሰክር ነው። አይ እና ወይስ የ Jehovah Witness ናችሁ? አዎ አዎ አዎ፣ no አይ አውቃለሁ ምናምን። ኦ ታውቃለህ፣ ስለኛ ታውቃለህ? አዎ። እንዴት? ጠንካራ ጎናችሁንም ደካማ ጎናችሁንም አውቃለሁ አልኳቸው። ምንድነው ጠንካራ ጎናችንስ? ጠንካራ ጎናችሁማ በሌሊት በጨለማ በዝናብ በጎርፍ በዚህ ሁሉ እየሄዳችሁ ትመሰክራላችሁ። በየትኛውም ዓለም እንደዚህ አይነት እንደናንተ አይነት ጠንካራ የለም። እውነት ነው፣ እውነት ነው አሉ። ደካማ ጎናችንሳ ምንድን ነው? ደካማ ጎናችሁማ የምትናገሩትን አታውቁም። እንዴ እንዴት እንዲያ ትላለህ? የምትናገሩትን ስለማታውቁ ነው። መጽሐፉ የሚለው ሌላ ነው፣ እናንተ የምትሉት ሌላ ነው። ከዛ በኋላ አውጥቼ ከመጽሐፍ ሳሳያቸው ይህን ነገርማ እናጠነዋለን ወደፊት ተባብለን ተለያየን እና እንዴት እንዲሆነ ብለው ራሳቸውን መጠየቅ ጀመሩ። በእውነት እግዚአብሔር ወደ እውነት ያመጣቸዋል ብዬ አምናለሁ። እና ዋናው ነገር ምንድን ነው? ለምንድን ነው ይሄን የመሰለ ልዩነት? ለምንድን ነው እነሱ የሳቱት? Only Jesus የት ላይ ነው የሳተው? ዛሬ የሁለቱን ምሽግ እናፈርሳለን። ነጭ ፈረንጅ የሰራውን ፈረንጆች ነው መቼም ፈረንጆች የሰሩትን ይህንን እንትን እናፈርሰዋለን። የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። በእግዚአብሔር እውቀት ላይ ከፍ ከፍ ያለውን ሁሉ ምሽግ ሁሉ ምን እንላለን? እናፈርሳለን፣ እንመታለን፣ እንመታለን፣ እናፈርሰዋለን። የ Jehovah Witness ንና የ Only Jesus ን የሁለቱንም ጎጆ ዛሬ በእግዚአብሔር ቃል እንመተዋለን፣ ይፈርሳል። ስለዚህ ካሁን በኋላ በምትከራከሩበት ጊዜ ይህንን ጥቅስ መሰጦ መስደድ ነው። ሂዱ፣ የራስ ጉዳይ፣ አትከራከሩ፣ መንገር ነው። ይሄ ነው በቃ። ጥቅሶችን ቦታዎችን እናንተም እንድታጠኑ ልነግራችሁ እወዳለሁ። እንግዲህ ሌላው ምንድነው? ቋንቋው ብዙውን ጊዜ ሰው ምንድነው አማርኛ ደካማ ስለሆነ ቋንቋው ነው የቋንቋ አስቸጋሪ ነው። በመጽሐፍ ቅዱስ ለምሳሌ ጌታ ይሆቫ የሚለውን ጌታ፣ አዶናይ የሚለውን ጌታ፣ አዶናይ ማለት ጌታ ማለት ነው። የምድር ጌቶች። አብርሃምም አዶናይ ተብሎ ተጠርቷል። አብርሃም ግን ይሆቫ ተብሎ አልተጠራም። ሳራም ባሏን ጌታ ብላ ትጠራው ነበር፣ አዶናይ ብላ ትጠራው ነበር። ይሆቫ ግን ብላ አትጠራውም። ይሆቫ የእግዚአብሔር ስም። ይሆቫ እንዲያውም እኮ በእስራኤሉ ፊት በአይሁድ ፊት ይህንን ብጠራ በጥፊ ነው የሚመታኝ። ለምን? ክልክል ነው። አዶናይ በለው ነው እንጂ ይሆቫ አትበለው። ይህ ስም ቅዱስ ስም ነው። በረከሰ በተበላሸ ምላስ የሚጠራ ስም አይደለም። ይህ ስም እጅግ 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 ሐሸም ይባላል። ሐሸም ማለት ስሙ ይባረክ፣ ስሙን ነው። በቃ ስሙን እንጠቅሳለን እንጂ ዋናውን አንገልጽም ነው። ሐሸም ባሩክ ሐሸም ስሙ ይባረክ። ማንን ለማለት ነው? ይሆቫ ይባረክ ለማለት ነው። ግን ይሆቫ አይባልም፣ ክልክል ነው። በእስራኤላውያን እንትን ይሉታል። አብዛኛዎቹ አክራሪዎቹ በጣም ነው እንትን የሚሉ በፊታቸው። ምክንያቱም ይህ ኃጢአተኛ ሰው የማያነባው ቅዱስ ክቡር ብሩክ የሆነ ልዩ የሆነ ምስጢራዊ የሆነ የእግዚአብሔር የራሱ መጠሪያ ስሙ ነው። ስለዚህ የሆቫ አትበሉ፣ ክልክል ነው፣ አትበሉ ብለው ይናገራሉ። እና ይህንን አማርኛው ጌታ ብሎ ይጠራዋል ወይም እግዚአብሔር ይለዋል። እንግሊዘኛው Lord ብሎ ይጠራዋል። Lord ማለት land lord ራሱ የመሬት ከበርቴ lord ነው። Land lord የመሬት ከበርቴ እዛ ጋር እኩል ያደርገዋል፣ አምጥቶ ይጥለዋል። ለምንድን ነው? መግለጽ ስለማይችል አማርኛው። አሁን ለምሳሌ ልጠይቃችሁ፣ ሌላ ሀገር የምትሄዱ በሌላ ሀገር ያላችሁ እንጀራ ብላችሁ ለሰው ብታብራሩለት፣ ራሻ፣ አረብ ሀገር፣ ሳውዲ፣ ባህሬን፣ ካናዳ ወይም ቻይና እንጀራ ብላችሁ ብትጠቅሱ እንዴት አድርጋችሁ ማስረዳት ትችላላችሁ? በፍጹም አይቻልም። እንጀራ የኢትዮጵያ ነው፣ ባህሪው የአማርኛ ነው፣ የራሱ ነው። ነገር ግን ባለው ይህን እናንተ የምትበሉትን ይህን ይመስላል ብለን አሁን ስፓኒሾች ጋር tortilla ይመስላል ብዬ አስረዳቸዋለሁ። ልክ እንደ ጭልሃ ነገር ሆኖ ለየት ያለ ነው ከእንጀራ፣ እነሱ ይሰራሉ tortilla። ስለዚህ tortilla ይመስላል ብዬ como tortilla፣ como tortilla፣ እንደ tortilla አይነት ብዬ አስረዳቸዋለሁ እንጀራ። ከዛ በኋላ ትንሽ ግን አስረዳኋቸው ማለት ነው። No, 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 no፣ እንጀራ የተለየ ነው። አይተው ዳስሰው ቀምሰው ነው የሚረዱት እንጂ እንዲሁ በቋንቋ ማስረዳት አይቻልም። ቋንቋ ባህሪው ስለሆነ ነው። የአማርኛውን ወደ ሌላ ሀገር ወስዶ መተርጎም በትክክል ማስረዳት ያስቸግራል። እስራኤልም እንደዚህ የራሱ ቋንቋ የራሱ ባህሪ አለው እና ከዛ የተነሳ ችግር ያመጣል፣ የቋንቋ ችግር እንጂ ሰዎች እንደምትሉት እንደምንለው የቋንቋው ድክመትም አይደለም። በእርግጥ አንዳንድ ቋንቋዎች እንደ ዕብራይስጥና እንደ ግሪክ አይነት ገላጮች አሉ። ግን still ግሪክን እንጀራ ብለህ ብትለው ሊገልጽ አይችልም። ግሪክ ራሱ አይችልም። ለምን? የቋንቋ መሰረታዊ ባህሪ ነው፣ ባህሪው ነው። በምሳሌ ግን መግለጽ እንችላለን። እናንተ የሚያውቁትን ይህን ይመስላል፣ እንደዚህ አይነት ነው፣ ግን ለየት ይላል። ግን እንደዛ ከዛ ጋር ከሚያውቁት ጋር ነው፣ ከምናውቀው ጋር ነው የምናስተያየው ስንማር እንደዛ ብለን እንናገራለን። እና የሆቫ የሚለው ስም የጌታችን ኢየሱስ ክርስቶስ መጠሪያ ነው። ይህዋ የሆቫ በዕብራይስጡ የሆቫ፣ አማርኛው ያህዌ ወይም ደግሞ only Jehovah እንደሚሉት ይሆዋ የሚለው የኢየሱስ ክርስቶስ መጠሪያ ነው። ኢየሱስ ክርስቶስ ጌታችን ኢየሱስ ክርስቶስ የሚጠራበት፣ አብ የሚጠራበት፣ መንፈስ ቅዱስ የሚጠራበት አለ። ለምሳሌ ኤል፣ ኤል ማለት ኤል እግዚአብሔር ነው። በመጽሐፍ ቅዱስ ኤል የሚለው ቃል ኤል በነጠላ ማለት ነው። ኤል ተብሎ የሚጠራው 245 ጊዜ አለ በብሉይ ኪዳን ውስጥ፣ በአዲስ ኪዳን ሳይሆን በብሉይ ኪዳን ዕብራይስጥ ስለሆነ በብሉይ ኪዳን ውስጥ ስንት ጊዜ አለ? 245 ጊዜ አለ ኤል የሚለው። ኤሎሂም በ plural ወይም ደግሞ በብዙ የሚጠራው ደግሞ ኤሎሂም 2606 ጊዜ አለ። በብሉይ ኪዳን ውስጥ ስንት ጊዜ ተጠቅሷል? በጣም ነው ተጠቅሷል። ኤሎሂም የሚለው 2606 ጊዜ በብሉይ ኪዳን ተጠቅሷል። የሆቫ የሚለው ቃል ደግሞ 6519 ጊዜ ተጠቅሷል። በአይሁዶች መጽሐፍ፣ በዋናው መጽሐፍ በኦሪጂናሉ 6519 ጊዜ ተመልከቱ። ኤል የሚለው ኤል ለምሳሌ ኢየሱስ ክርስቶስ ኤል ተብሎ ተጠርቷል። ኤል ጊቦር ድንቅ መካር ኃያል አምላክ፣ ኤል ጊቦር ኃያሉ እግዚአብሔር ወይም በነጠላ ነው የሚጠራው ጌታችን ኢየሱስ ክርስቶስ በሐዋርያት በ9:6፣ በኢሳይያስ 9:6 ጌታችን ኢየሱስ ክርስቶስ እንደገና ደግሞ ኢማኑኤል ኤሎሂም፣ ኢማኑ ኤሎሂም አላለም። ኢማኑኤል ኤል ከኛ ጋር ሆነ ነጠላ። ሴትም ትወልዳለች፣ ወንድ ልጅ ትወልዳለች፣ ስሙንም ኢማኑ ከኛ ጋር ኤል እግዚአብሔር። ማን ነው ከኛ ጋር የሆነው? ወልድ ስጋ ለብሶ መጣ። ወልድ ኤሎሂም ከኛ ጋር ሆነ አይልም። ኤል ከኛ ጋር ሆነ፣ ስጋ ለበሰ። አብ ስጋን አልለበሰም፣ መንፈስ ቅዱስ ስጋን አልለበሰም። ግን ኤል ወልድ በማቴዎስ በኢሳይያስ 7:14 ላይ እንደገና ደግሞ በኢሳይያስ 8:8 ላይ ኢማኑኤል የክንፍ መዘርጋት ምድርን ትሸፍናለች። ማንን ነው? ኢየሱስን ነው የሚለው። ኢማኑኤል ነጠላ በነጠላ ተጠርቷል። አብ ደግሞ ኤል ተብሎ ተጠርቷል። አብ ኤል ተብሎ ተጠርቷል። ጌታችን ኢየሱስ ክርስቶስ ወደ አብ ሲጸልይ ኤል ኤላይ ኤላይ፣ የኔ አምላክ፣ የኔ ጌታ፣ የኔ አምላክ፣ አምላኬ ማለት ነው። ኤላይ ኤላይ ላማ ሰበቅታኒ ላማ አዛብታኒ፣ ለምን ተውከኝ፣ ለምን ተውከኝ ብሎ ሲጸልይ ለአብ ኤል ተብሎ ተጠርቷል። እና በአጠቃላይ ኤል የሚለው 245 ጊዜ፣ ኤሎሂም የሚለው 2606 ጊዜ፣ የሆቫ የሚለው 6519 ጊዜ በመጽሐፍ ቅዱስ ይህን ግን አማርኛው ይለይልናል አይለይም? እግዚአብሔር ይለዋል ወይም ደግሞ ጌታ ይለዋል። ሌላ አለቀ። እንግሊዘኛው God ይለዋል ወይም ደግሞ Lord ይለዋል። እዛ ወዲያ ሊገልጽልን አይችልም። የቋንቋው ባህሪ ነው። ዕብራይስጡን ስናየው ግን ከዛ የተለየ ነው። ስለዚህ ጌታ እግዚአብሔር ስሙ ይባረክ። ጌታችን ኢየሱስ ክርስቶስ እንደ አብም ልክ ኤል ተብሎ እንደተጠራው፣ አብም ኤል ተብሎ እንደተጠራው፣ ሌላ እንደዛን በመጽሐፍ ቅዱስ እንዳለው ሁሉ ጌታችንም ኢየሱስ ክርስቶስ ጀሆቫ የሆቫ ተብሎ ተጠርቷል። ያንን ዛሬ እናያለን። ይህም የሚገኘው መጀመሪያ የኢሳያስ ላይ ብዙ ቦታ ላይ አለ። ይሄ አይደለም፣ ብዙ ቦታ ላይ እናገኛለን። ግን እኔ ዛሬ እንትን ያልኳቸውን እነሱን share እናረጋለን። እግዚአብሔር ይባረክ። የአዋጅ ነጋሪ ቃል ኢሳይያስ 40 ቁጥር 3 እስከ 8። የአዋጅ ነጋሪ ቃል፣ የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ። ሸለቆው ሁሉ ከፍ ይላል፣ ተራራውና ኮረብታውም ሁሉ ዝቅ ይላል። ጠማማውም ይቀናል፣ ስርጓጉጡም ሜዳ ይሆናል። የእግዚአብሔርም ክብር ይገለጣል፣ ሥጋ ለባሹም ሁሉ በአንድነት ያየዋል። የእግዚአብሔርም አፍ ይህንን ተናግሯልና። ጩህ የሚል ሰው ቃል፣ ምን ብዬ ልጩህ አልሁ። ሥጋ ለባሽ ሁሉ ሳር ነው፣ ክብሩም እንደ ሳር አበባ ነው። የእግዚአብሔርም እስትንፋስ ይነፍስበታልና ሳሩ ይደርቃል፣ አበባውም ይረግፋል። በእውነት ሕዝቡ ሁሉ ሳር ነው። ሳሩ ይደርቃል፣ አበባውም ይረግፋል። የአምላካችን ቃል ግን ለዘላለም ጸንታ ትኖራለች። ኢሳይያስ 40 ከ3 እስከ 8። እግዚአብሔር ስሙ ይባረክ። ክብር ለአምላካችን። እንጸልይ እስኪ። እግዚአብሔር አምላካችን አባታችን እናመሰግንሃለን። ክብር ላንተ ይሁን። አንተ የተባረክ የገነንክህ ዘላለማዊ ቅዱስ የሆንክ የምትመራን የምታስተምረን የሚያስፈልገን የምትሰጠን አንተ ነህ። አሁንም ደግሞ ለእኔና ለወንድሞቼ ለእህቶቼ ለእናት ለአባቶቼ በምድር ዙሪያ ላሉ የተደበቀውን ምስጢር ደግሞ ገለጥልን። ደግሞም ገደል የገቡ አንተ በሸሹ በዚህ በከንቱ እምነት በ Jehovah Witness ና በ Only Jesus ውስጥ ያሉትን ደግሞ አስባቸው። አንዳንዶችም ይህን ሰምተው ወደ አንተ እንዲመጡ ማስተዋልን ስጣቸው። ክብር በሰማይና በምድር ለአንተ ይሁን፣ በጌታ በኢየሱስ ስም አሜን፣ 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 አሜን። ኦህ ግማሽ ላይ ነው፣ መጨረሻው ላይ ነው የጸለይኩት። ስለዚህ እዚህ ላይ ሰው ሁሉ ስጋ ለባሽ ነው። ስጋ ለባሽን የሚያድን የእግዚአብሔር ጸጋ ይገለጣል ብሎ ነው የሚናገረው። የእግዚአብሔር ጸጋ ይገለጣል፣ እግዚአብሔር ይገለጣል፣ መንገዱን ግን የሚጠርግለት አንድ አለ በፊቱ የሚሄድ ብሎ ይናገራል። ይህም የአዋጅ ነጋሪ ቃል የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችንም በጎዳና በረሃን አስተካክሉ ብሎ ይላል። ይህን ያለው ማን ነው? መጥምቁ ዮሐንስ ነው። ስለ ማን የተነገረው? ስለ መጥምቁ ዮሐንስና ስለ ጌታችን ኢየሱስ ክርስቶስ ነው። መንገዱ የሚጠረግለት ጠራጊው ማን ነው? ፊት ፊት የሚሄደው መጥምቁ ዮሐንስ። የሚጠረግለትስ ማን ነው? ጌታችን ኢየሱስ ክርስቶስ ነው። ስለዚህ የእግዚአብሔርን ብሎ ጠራው። አማርኛው እግዚአብሔር፣ እንግሊዘኛው ደግሞ Lord ብሎ ነው የሚጠራው። የ Lord ን መንገድ ጥረጉ ነው የሚለው። የእግዚአብሔርን መንገድ ጥረጉ፣ ጎዳናውንም አቅኑ፣ ለአምላካችንም በጎዳና በረሃን አስተካክሉ ብሎ ይላል። እንግዲህ ይህ ምን ይላል? קול קורא במדבר፣ በምድረ በዳ የሚጮህ ሰው ድምፅ፣ פנו דרך יהוה፣ የይሖዋን መንገድ ጥረጉ፣ ישרו בערבה מסילה፣ በጎዳናም በአውራ ጎዳና ላይ መንገድን አውራ ጎዳናን አዘጋጁ። በምድረ በዳ አውራ ጎዳናን አዘጋጁ። ለኤሎሄም ለኤሎሄኑ ለአምላካችን ለእግዚአብሔር መንገድን አዘጋጁ ተብሎ የተነገረው። ስለዚህ ፓኑ ደረ የሆባ፣ ለየሆባ መንገድን ጥረጉ። ማን ነው የሚጠርገው? በፊቱ የሚሄደው ማን ነው? መጥምቁ ዮሐንስ። የሚጠረግለትስ ማን ነው? የሚከተለው ማን ነው? የሆባ። የሆባ ማን ነው? ጌታችን ኢየሱስ ክርስቶስ። ስለዚህ ኢየሱስ ክርስቶስም የሆባ ተብሎ ተጠርቷል። ግን ይህን ያውቁታል፣ እንትን ያውቀዋል። እንትኖች Only Jesus ኦች እናውቀዋለን ይላሉ። አዎ እሱ ነው፣ ኢየሱስ ነው። የሆባ ኢየሱስ ነው። አብ የለም፣ ወልድ የለም፣ መንፈስ ቅዱስ የለም። የሆባ ኢየሱስ ነው፣ ሌላ የለም። ምክንያቱም አንድ ብቻ እኔ ነኝ ከእኔ በስተቀር የለም ብሏል። ግን ያን ያለው ማን ነው? የሆባ ኤሎሂም ነው ያለው። የሆባ እዚህ ላይ ተመልከቱት፣ እዚህ ተመልከቱት። ኤል ይናገራል፣ እናየዋለን ወደፊት። ለኮር ኮሬ ባሚድባር፣ በምድረ በዳ የሚጮህ ሰው ድምፅ፣ ፓኑ ደረ የሆባ፣ የሆባን ጎዳና ጥረጉ፣ የያህዌን የህዋን መንገድ ጥረጉ። ጠራጊው ማን ነው? መጥምቁ ዮሐንስ። የተጠረገለት ማን ነው? ጌታ ኢየሱስ ክርስቶስ። የት ላይ እናገኘዋለን? ኢሳይያስ ላይ፣ ኢሳይያስ 40 ላይ። ሌላ ሴት ቦታ እናገኘዋለን። የማቴዎስ ወንጌል የአይሁዶችን መጽሐፍ፣ የአይሁድ ክርስቲያኖች አሉ፣ ክርስቲያኖች ኢየሩሳሌም ያሉ የነሱ መጽሐፍ አለ። በመላው እስራኤል ያሉ ክርስቲያኖች የሚያነቡት በእስራኤል የተጻፈ መጽሐፍ አላቸው። እሱን ለምሳሌ አብረው ያጠናሉ፣ የነሱን ማለት ነው። የነሱ ስላለኝ በበለጠ እንድረዳ ያደረገኝ የነሱ ነው። አሁን የማቴዎስ ወንጌል ምዕራፍ 3 ላይ እንዲህ ይላል። በዛም ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በምድረ በዳ እየሰበከ መጣ። በነቢዩ በኢሳይያስ የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ይህ ነው። ምን ይላል? እነሱ ወደ የእነሱን ላንበው የዕብራይስጦች። בימים ההם በዛም ወቅት קם ተነሳ ዮሐናን ሃማትቢል ዮሐንስ መጥምቁ ዮሐንስ ወጣ። ויהי קורא במדבר יהודה לאמור በይሁዳ ምድረ በዳ እንዲህ እያለ እየጮኸ፣ በምን? በይሁዳ ምድረ በዳ፣ በምድረ በዳ ሰው የሚጮኸው ድምፅ ኢሳይያስ ያለው በምድረ በዳ እየጮኸ שובו כי מלכות השמים קרבה፣ የመንግስተ ሰማያት ቀርባለችና ተመለሱ፣ ንስሐ ግቡ። כי זה እሱም ደግሞ הוא אשר ניבא עליו ישעיהו הנביא፣ እሱም ደግሞ ኢሳይያስ ነብዩ ኢሳይያስ እንዲህ ብሎ የተናገረለት ነው። לאמור እንዲህ ሲል קול קורא במדבר በምድረ በዳ የሚጮህ ሰው ድምፅ פנו דרך יהוה የይሖዋን መንገድ አዘጋጁ ብሎ የተነገረለት። ስለዚህ ማቴዎስ ላይ ራሱ ስለ ማን ነው የሚናገረው? ስለ መጥምቁ ዮሐንስ እና የማንን መንገድ እየጠረገ? የይሖዋን መንገድ። የሆባ ማን ነው? ጌታችን ኢየሱስ ክርስቶስ። ጌታ ኢየሱስ ክርስቶስ የሆባ ተብሎ ተጠርቷል። አለማወቅ በጣም ትልቅ ችግር ያመጣል። እንድናውቅ ይገባል ወገኖች። እሱም ማን ነው? የመጥምቁ ዮሐንስ ነው። እሱም የተነገረለት በምን እየጮኸ? በምድረ በዳ እየጮኸ። ስለዚህ ማቴዎስ ላይ ያለው የሚናገረን ጌታችን ኢየሱስ ክርስቶስ መንገድ እየተጠረገለት ዮሐንስ እየጠረገለት ያለው መሆኑ፣ ይህም ደግሞ በማቴዎስ 3 ከ3 ከ1 እስከ 3 እናገኘዋለን። በማቴዎስ ወንጌል ምዕራፍ 3 ከ1 እስከ 3 በአይሁዶች መጽሐፍ እናገኘዋለን። ስለዚህ የሆባ የተባለው ማን ነው? ጌታችን ኢየሱስ ክርስቶስ የሆባ ተብሎ ተጠርቷል። እንግዲህ ሌሎቹ Only Jesus ኦች ምንድን ነው የሚሉ? የሆባ እሱ ብቻ ነው ኢየሱስ። ምክንያቱም የሆባ ተብሎ ስለተጠራ እሱ ብቻ ነው፣ ሌላ የሆባ የለም። አብ የሆባ አይባልም፣ መንፈስ ቅዱስ የሆባ አይባልም፣ እሱ ብቻ ነው ብለው ይላሉ። እውነት ነው ወይ? ወደፊት እናያለን። አሁን ሰዓቱ እየሄደ ስለሆነ ደቂቃው እንትን እንዳይል እግዚአብሔር ስሙ ይባረክ። በሚቀጥለው ክፍል እንቀጥላለን ማለት ነው።